ከዚህ በፊት በተሸሁድ የተዘረጋች ጣት አስቡት እንግዲህ ስታማትብ። በፈረንሳይ ሴቶች የተፈተነው የመካ ወጣት ደስታ ሊያሳብደው ነው። ብረር ብረር ይለዋል። የደስታ ብዛት ቆዳው ጠቦታል። ወደ ፈረንሳይ ሄዶ የሚማርበት የትምህርት ዕድል ገጥሞት ዱንያ በሙሉ በመዳፉ የገባችለት ያህል ተሰምቶታል። የበረራ ቀኑ በተቃረበ ቁጥር ጓደኞቹን በሙሉ አልፎ የሚመነጠቅበት የአድማስ በር የተከፈተ ያህል ይሰማዋል። ግና አንድ ነገር አስተክዞታል። መካ መካን እንዴት ትቻት እወጣለሁ? በተራሮቿ መሃል ተሯርጬ ያደግኩባት መካ። እናቴም አሳሰበችኝ። ማን ወደ ሐረም ይመልሳታል? ከእህት ወንድሞቼስ ተለይቼ ኑሮን እችል ይሆን? ተጓዥ ባለ ታሪካችንን ያስተከዙት መልስ የሌላቸው ጥያቄዎች ነበሩ። የመለያያ ቀን ደረሰ። ሻንጣዎች በጎማዎቻቸው እየተጎተቱ ከቤት ወጡ። እናት ልጇን በእንባ ሸኘችው። ከመኪናው ውስጥ ሆኖ መካንና ሕዝቦቿን ለመጨረሻ ጊዜ በእንባ ተሰናብቶ ቀልቡ እየተሰነጠቀ ትቷት ወጣ። ፈረንሳይ ወደ ጓጓላትና ወደ ማያውቃት የፈረንሳይ ከተማ ሻንጣውን ጭኖ ገባ። ያለ እረፍት እርቃናቸውን በሚንቀዋለሉ እንስቶች የተሞላውን የፈረንሳይ ጎዳናዎችን ሲያይ ድንጋጤ ተሰማው። በከተማዋ የሚያስተውለው የሴቶች ሁኔታ ክብርቷን፣ ቁጥቢቷንና ንጹሒቷን የመካ ከተማ እንዲናፍቅ አስገደደው። ትምህርት ተጀመረ። ትልቁ ፈተና የሚጀምረው ከሚማርበት ክፍል አብሮት የሚቀመጡ ከፊል አካሎቻቸውን ሸፍነው ከፊሉን ለእይታ ክፍት ባደረጉ እንስቶች ነው። Class ላይ ከአራቱም አቅጣጫ የሚስተዋሉት እንስቶች ሀፍረታቸውን ከሚሸፍኑበት የመሃረብ ብጣሽ ከምታክል ጨርቅ በቀር ምንም ከላያቸው አይለብሱም። ይህን ከማየት አንገቱን አቀርቅሮ መማር የዕለት ዕለት ተግባር ሆነ። ይሁና መደጋገም መለማመድን ያመጣልም አይደል? ጊዜያት አለፉ። ያ ይጸየፈው የነበረው የከተማዋ የሴቶች ድባብ ከደም ስሩ ተቆራኝቶ ያ ይሰብረው የነበረው አይኑ አሻግሮ ማየት ልማድ ሆነ። ኢማን ከልቡ ወጣች፣ ቀልቡ ጠቆረች። የሁልጊዜ ጉጉቱም በእነዚህ እርቃናም እንስቶች አማካኝነት የናረውን የወሲብ ስሜቱን የሚያስታግስበትን መንገድ ማሰላሰል ሆነ። አጅሬ ሸይጣንም አፈጠነለት። የሚያማልሉትን ሴቶች ለማውራት ብቻ ካለው ከፍተኛ ጉጉት ፈረንሳይኛን አመድ በአጭር ጊዜ አቀላጥፎ ማውራት ለመደ። እንስቷ የባይተዋሩን ወጣት ቀልቡን ገፈፈችው። ከኋላዋ እያለከለከ እንደ ጥላዋ መከተል የሁል ጊዜ ተግባሩም ሆነ። ሊነጋጋ ሲል 12 ሰዓት ላይ ከተኛበት ሲነሳ ከጎኑ አልጋው ላይ ያየውን ማመን አልቻለም። የኢማኑን ቅሪተ አካል ከላይዋ ያረገፈባት እንስት እርቃኗን አብረው ተኝታ አገኛት። ሊያብድ ቃተው፣ እምባ እምባም አለው። ከተኛበት ክፍል ሆኖ ያቺ ያደገባት ካዕባ ትዝ አለችው። ያቺ ሷሊሕ እናቱ ትዝ አለችው። በፈጸመው ተግባር ራሱን ጠላ። ራሱን ሊያጠፋም ያሰላስል ያዘ። ግና ያቺ ከጎኑ የተጋደመችው እንስት ነቅታ ወደ ሌላ መዝናኛ ስፍራ ይዘው በመሄድ ዳግም የአመፅ ሌሊትን አብረው አሳለፉ። በቀጣዩ ቀን ልጅቷ ቤቷ ይዛው ሄደች። የቤታቸውን ሳሎን ሰተት ብለው ሲገቡ የውበትን ንግሥት ከሳሎኑ ተመለከተ። የጓደኛው እህት ናት። የአፍረት ወግ በሌለበት አገር የጓደኛዋን እህት በአባቷ እይታ አቅፎ ሰላም አላት። ከቤተሰቧ እጅግ ተዋሃደ። አንድም ቀን የድረሱልኝ ጥሪ ወደ አላህ ያላሰማው ወጣት በሸይጣን ወጥመድ ውስጥ ገብቶ የእንስቶቹ እስረኛ ከሆነ በኋላ የቤተክርስቲያን እንሂድ ጥሪ ከእንስቶቹ ቀረበለት። ያዝልኝ እንግዲህ ጎራው። በቀሳውስቱና በባህታውያኑ ፊት የሚዋደቁ ኃጢአተኞችን ቀሳውስቱም ያለ ገደብ በነፃ የሚለግሱትን የማርታ ድግስ ሊመለከት ወጣቱ ተከትሏቸው ከቤተክርስቲያኑ ደጅ ተከሰተ። ሊመለስ አንከራከረ። እኛ እንደምናደርገው እያደረግህ ተከተለን የሚል የምልክት ጥሪ ከወደ ልጅት በኩል ተላለፈለት። በደረቶቻቸው ላይ እጃቸውን እያማተቡ የመስቀል ቅርጽ የሚሰሩትን ተመለከተ። ከዚህ በፊት በተሸሁድ የተዘረጋች ጣት አስቡት እንግዲህ ስታማትብ ዘልቆ ገባ። እንስት በፈገግታ ታጅባ ወደሱ መጣች። በእጇ አንዳች ነገር አንጠልጥላለች። ጥርሷ በፈገግታ ፊቷን ያፍለቀልቀዋል። አንበሳ ጥርሱን ከፍቶ ካየው ሊስቅልህ ሳይሆን ሊቀራመተ ነው።
አይደለም የሚባለው? የፈገግታዋ ሚስጥር አልገባው። በእጇ ያንጠለጠለችው መስቀልም ለሱ መሆኑን አልተረዳም። መታ ከጎኑ ስትደርስ ጉንጮቹን ስማ አንዲትም ቃል ሳይተነፍስ በእጇ ያንጠለጠለችውን መስቀል ከአንገቱ አሰረችለት። በኢማን ያሸበርቅ የነበረው ልብ ውስጡ ኦና ሲሆን ከላይ የኩፍርን መለያ የሚያመለክት አርማ ተንጠለጠለበት። የክስረት ዓመታት አለፉ። በስልክ ቅጥ በሌለው ስነ ስርዓት የሚያዋራቸው ቤተሰቦቹ የናፈቁትን ልጃቸውን ሊገናኙት ቀናት ብቻ ቀራቸው። ትናንት ከመካ ሙእሚን ሆኖ የወጣው ወጣት ዛሬ በልቡ ኩፍርን አሽጎ መካን ሊገባ ከጅዳ ኤርፖርት ያልተለመደ ልብስ ለብሶ ተከስቷል። እናት ናፍቆት ባዘላቸው እጆቿ ልጇን ብታቅፍ በቀዘቀዘ ስሜት ተቀበላት። ለዘመናት የናፈቁት ቤተሰቡ ሲረባረቡበት የእሱ ቀልብ እዚያ ማዶ ነው። ከማንም ጋር ሊግባባ አልቻለም። የዕለት ዕለት ተግባሩ ክፍሉ መሽጎ ስልክ ያወራል፣ አሊያም ከከተማ ወጣ ብሎ ሙዚቃን ያዳምጣል። ከፈረንሳይ ከተመለሰ ዕለት ጀምሮ ጭራሽ ወደ ሐረም ካዕባ ዚያራ ለመሄዱና ለሰላት እጌታው ፊት አለመቆሙ ግራ ያጋባቸው ቤተሰቡ እየፈሩ እየቸሩ ምክንያቱን ቢጠይቁት በሚያስጸይፍ ንቀት ሁሉም በራሱ መንገድ ነፃ መብት አለው፣ በግድ የሚሰገድ ሰላት የለም ብሎ መለሰላቸው። እናት ለልጇ የምታደርግለትን የሂዳያ ዱዓዎች ከጌታዋ በቀር ማንም እንዳይሰማባት ከክፍሏ ዘግታ ብታደርገው የሲቃ ድምጿ የክፍሏን በሮች ተሻግረው ይወጡ ነበር። እህት በዕድሜ ታንሰዋለች። እጅግ ስለሚወዳት ያቃልዳታል። ክፍሉ ድንገት ገባች። በሆዱ የተኛው ወንድሟን ለማስደንገጥ በሚል በዝግታ መጥታ ከአንገቱ የተጠቀለለውን ሰንሰለታማ ሐብል ሳብ አደረገችው። ከቲሸርቱ ስር ተወሽቆ የነበረው መስቀል ሰንሰለታማውን ሐብል ተከትሎ ከእህቱ እጅ አረፈ። ያየችውን ማመን የተራራ ያህል ዱብዳ የሆነባት እህት በለቅሶ ክፍሉን አናጋችው። የክፍሉ በር በፍጥነት ተዘጋ። በእህቱ ላይ ለአንድ ሰው ትንፍሽቴና የሚሉ ዛቻዎች ከክፍሉ ተደመጡ። ከዚያች ዕለት አንስቶ ያ ጎረምሳ እንደ ተዋጊ ከብት ሁሉም ያገለው ጀመር። ከቀናት በኋላ እናቱ ከክፍሉ ገብታ ተነስ በመኪና አድርሰኝ አለችው። እናቱን ተከትሎ ወጣ። ከመኪናው እንደገቡ ወዴት እንሂድ አላት። ዒሻ መስገድ እፈልጋለሁ፣ ወደ ሐረም ካዕባ ውሰደኝ። እጁ ከመኪናው መሪ ላይ ሆኖ ተንቀጠቀጠ። በደረቀ ልሳኑ ምክንያት ማዕት ሊደረድር ቢሞክርም እናት መገን ብላ ለመነችው። ጉዞ ጀመሩ። የመረረው ጉዞ ተጠናቆ አስፋልቱ ከመስጂዱ ጎን አስከሰተው። የጭካኔ ስሜቱን እንደምንም ሰብስቦ ሰግደሽ ነይ፣ እኔ እዚህ እጠብቅሻለሁ አላት። እናት ተዋደቀች። ልጇ አብሯት እንዲሰግድ ስታነባ ተማጸነች። ልጄ እባክህ አብረን እንግባ፣ አላህ ቀልብህን ያበራልሃል፣ ወደ ዲንህም ይመልስሃል። ልጄ ጥቂት ደቂቃዎች ብቻ። ሚራራ ቀልብ አልነበረውም። እናት የምታነባውን እንባ ሳታባራ ከመኪናው ወርዳ የመስጂዱን ቅጥር ግቢ ገባች። እሱም የመኪናውን መስታወት ዘጋግቶ ሙዚቃውን ከፈተ። በዝግታ የከፈተውን የፈረንሳይ ሙዚቃ እያዳመጠ ባለበት ሁኔታ የነበረውን ክስተት እንዲህ ሲል ራሱ ይተርክልናል። ሙዚቃውን ተመስጬ እያዳመጥኩ ነው። ድንገት የመካን ሰማይ የሚሰነጥቅ፣ ተራሮቿ የሚያስተጋቡት ደማቅ ቃና ያለው የአዛን ድምፅ ከወደ መስጂዱ አስተጋባ። ደነገጥኩ፣ ተርበተበትኩ። የከፈትኩትን ሙዚቃ እጄ እየተንቀጠቀጠ ዘጋው። ለመጨረሻ ጊዜ ከዓመታት በፊት የሰማሁትን የመካን አዛን ተራሮች እያስተጋቡት ስሰማ እምባዬ ያለ ፍላጎቴ ከጉንጬ መንከባለል ጀመረ። እጄን ወደ አንገቴ ዘረጋው። በሰንሰለታማ ሐብል ላይ የተንጠለጠለውን መስቀል ከአንገቴ አወለቅኩት። እምባዬ ዳብሮ በማሰማው የሲቃ ድምፅ ከጎኔ ወደ መስጂድ የሚያልፉ ሰዎችን ትኩረት ሳብኩ። ሁሉም እያየኝ ያልፋል። ከመኪና ወረድኩ። መታጠቢያ ስፍራ ሄጄ በኩፍር ያደፈ እኔነቴን ታጥቤ ወደ ሐረም ስገባ ለዓመታት ከእይታዬ የራቀውን ካዕባ ተመለከትኩ። እምባዬ ያጣደፈኝ በንብርክክ ቁጭ አልኩ። ተመስጧቸው የሚያስፈራ በሆነው የኢሻ ሰላት ጀማዎችን ተቀላቀልኩ።
ከአንደበቴ ከምቋጠረው የቁጭትና የጸጸት እንባ እያመለጡ የሚወጡ የሲቃ ድምጾቼ ከጎኔ ያሉትን ሰጋጆች ረበሹ። ሰላቱ ተጠናቀቀ። ከጎኔ የሰገደው ወጣት ያረጋጋኝ ጀመር። የአላህን እዝነት ሰፊነት በሰፊው ዘረዘረልኝም። በሚቆራረጥ ድምፄ አመስግኘው በሚብረከረኩ እግሮቼ ከመስጂድ ወጥቼ ወደ መኪና ሄድኩ። እናቴ መስገጃዋን በእጇ ይዛ ከመኪናው ዘንድ ቆማለች። ገና ሳያት ሆድ ባሰኝ። ከእግሯ ወድቄ ለቅሶ ባረጠባቸው ከንፈሮቼ እግሮቿን ሳምኩ። ይቅርታዋን ተማጸንኩ። እጇን ወደ ጌታዋ ከፍ አድርጋ ያ ረብ ምስጋና ይገባ፣ ምስጋና ይገባ፣ ዱዓዬን በከንቱ አላስቀረህብኝም ትል ጀመር እንባዋ እየተናነቃት። የመኪናዬን በር ከፍቼ አስገባኋት። ጉዞ ወደ ቤት ጀመረን። እንደ ክረምት ካፊያ አላቋርጥ ያለው እንባዬ ከዓይኔ ያልደርቅ ቢለኝ መናገር ተስኖኝ እናቴ የምታወራውን ብቻ እያዳመጥኳት ነው። ልጄ ወላሂ ሐረም ዛሬ የመጣሁት ለአንተ ዱዓ ላደርግልህ ብቻ ነው። ልጄ ወላሂ በዱዓዬ አንዲትም ሌሊት ረስቼ አላውቅም። ልጄ አላህ እንዲወፍቅህ ሰላትን አትተው። ንግግሯን ልመልስላት ስሞክር ከታች አንዳች የለቅሶ ኃይል ተናንቆኝ ራሴን ከቁጥጥሬ ውጭ አዋለው። መኪናዬን ከአስፋልቱ ዳር አቆምኩት። ፊቴን በመዳፎቼ ይዤ ድምፄን ከፍ አድርጌ ተንሰቀሰቅኩ። ቤት ገባን። ወደ ክፍሌ ፈጥኜ ካሴቶችን፣ ፎቶዎችንና የአንቆሻሻ ዘመን የሚያስታውሱኝን ነገሮች በሙሉ ሰብስቤ አቃጠልኩ። በነጋታው በገጠመኝ አንድ ሼህ አማካኝነት ሌት ተቀን ቁርአንን እየቀራው ባላሰብኩት አጭር ጊዜ ውስጥ የሐፊዘል ቁርአንነትን ማዕረግ ከራሴ አኖርኩ። ጌታዬ ወደ አንተ ተመልሻለሁ፣ እባክህ ተቀበለኝ ብሎ ንግግሩን ጨረሰ። ወዳጆቼ የእኛ ጌታ አላህ ማለት እኮ
በጣም የሚገርም ነው። ተውባ አድርጎ ወደ እኔ የተመለሰን ከሩቁ እቀበለዋለሁ ይላል አላህ። ከሩቁ አቀባበል አደርግለታለሁ ተውባ አድርጎ ወደ እኔ የተመለሰን። እሺ እምቢ ብሎ ፊቱን ዞሮ የሄደስ ومن أعرض عني ከኔ እምቢ ብሎ የሚሄድስ ناديته من قريب በቅርብ ሆኜ እጠራዋለሁ። أقول له أين تذهب የት ትሄዳለህ አንተ ባሪያዬ እለዋለሁ። ألك رب سواي ከኔ ሌላ ጌታ አለህ እንዴት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد። አንዲት ሐሰና አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል 700 እና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم አዛኝ የሆነ ጌታ። ይህ ጌታ ይታመጻል? እንደው እንዴት አይነት ሰዎች ነን እኮ ያስብላል አለ።
አላሁ እዝነት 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 አላሁ እዝነት።
ለዚህ እኮ ነው ነቢ ስ ሰለም كل أمتي يدخلون الجنة إلا من أبى፣ ኡመቶች በሙሉ ጀነት ይገባሉ እምቢ ያለ ሲቀር ያሉት ነቢ ስ ሰለም። እምቢተኞች እኮ ነን። ጀነት ግቡ እየተባል እምቢ። አንድ ሐሰና በ10 ተባዝቶ ከዛ በላይ ተባዝቶ ወንጀል በአንዲት ተጽፋብን ያችም ይቅር ተብላ ከዚህ ሁሉ አልፈን ነው ቅጣት ውስጥ የምንወድቀው። አላህ ይጠብቀን።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰብረው።